ለ2 ዓመታት የዘለቀውን የሰሜን ኢትዮጵያ ግጭት በሰላም ለመፍታት በኢትዮጵያ መንግስትና በህወሀት መካከል የሚካሄደው የመጀመሪያ ቀጥተኛ ውይይት በደቡብ አፍሪካ መጀመሩን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ገልጸዋል ሲል ህብረቱ ዛሬ ማክሰኞ ጥቅምት 15 2015 ዓ.ም አመሻሽ ላይ በሰጠው መግለጫ አስታውቋል። ለግጭቱ ፖለቲካዊ መፍትሄ ለማምጣት በህብረቱ ፊት አውራሪነት የሚካሄደው ይህ የሰላም ንግግር በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝደንት ኡሁሩ ኬንያታና በደቡብ አፍሪካ የቀድሞ ምክትል ፕሬዝደንት ዶክተር ፉምዙሌ ምላምቦ ንጉካ መሪነት እየተካሄደ መሆኑንም ነው ህብረቱ ያመለከተው። በመግለጫው እንደተመለከተው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ፣ የተባበሩት መንግስታት ድርጅትና የዩናይትድ ስቴትስ ተወካዮች በአፍሪካ ህብረት በሚመራው የሰላም ሂደት ላይ ታዛቢ ሆነው በመሳተፍ ላይ ናቸው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ የደቡብ አፍሪካ መንግስት ለአፍሪካ ችግሮች አፍሪካዊ መፍትሄዎችን ማምጣት በሚለው በፓን አፍሪካ ትብብር መንፈስ ውይይቱን ለማስተናገድ ፈቃደኛ በመሆኗ ለፕሬዝደንት ሲሪል ራማፎሳ ምስጋና አቅርበዋል። ይሁን እንጂ የውይይቱ አጀንዳዎች ምን እንደሆኑና የሰላም ንግግሩ እስከ መቼ እንደሚቀጥል በህብረቱ መግለጫ ላይ አልተጠቀሰም። በአፍሪካ ህብረት የሚመራው የሰላም ንግግር ዛሬ መጀመሩን አስቀድመው የገለጹት የደቡብ አፍሪካ ፕሬዝደንት ሲሪል ራማፎሳ ቃል አቀባይ ቪንሴንት ማጉዌንያ ግን የሰላም ንግግሩ እስከ ቀጣዩ እሁድ ጥቅምት 20 ድረስ ይቀጥላል ማለታቸውን ከሀገሪቱ የወጡ ዘገባዎች አመልክተዋል። ቃል አቀባዩ እንዲህ ያሉት ንግግሮች ሰላማዊና ግጭት የሌለበት አህጉር መፍጠር ከሚለው የደቡብ አፍሪካ የውጭ ጉዳይ ፖሊሲ ዓላማዎች ጋር የተጣጣሙ ናቸው ብለዋል። አሶሺየትድ ፕሬስ እንደዘገበው ከኢትዮጵያ መንግስትና ከህወሓት በኩል ግን ልዑኮቻቸውን መላካቸውን ካሳወቁ በኋላ የሰላም ንግግሩ ሂደት ስላለበት ደረጃ የተባለ ነገር የለም። የሰላም ንግግሩ ዛሬ እንደሚጀመር ትናንት ባወጡት መግለጫ ላይ ያነሱት የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስም ዝርዝር መረጃዎችን ግን አልሰጡም። ቃል አቀባዩ በትናንቱ መግለጫቸው ላይ አሁንም የቀጠለውንና የብዙ ሰዎችን ሕይወት የቀጠፈውን፣ ለአረመኔያዊ ድርጊት፣ ለደም መፋሰስና ለረሃብ የዳረገውን እንዲሁም ብዙ መሰረታዊ ጉዳዮችን ያባባሰውን የሰሜን ኢትዮጵያ ግጭት ለመፍታት በአፍሪካ ህብረት የሚመራ ውይይት በነገው ዕለት በደቡብ አፍሪካ ይጀመራል ሲሉ ተናግረዋል። ውይይቱን በማዘጋጀቷ ደቡብ አፍሪካን ያመሰገኑት ኔድ ፕራይስ አክለውም ስምምነት ላይ እንዲደረስ የአፍሪካ ህብረት የአደራዳሪ ቡድን አባላትን ጥረት ለመደገፍ ዝግጁ ነን ብለዋል። ለዚህም የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአፍሪካ ህብረት የሚመራውን ውይይት ለመታዘብና ለመሳተፍ እንዲሁም ጦርነቱ በአስቸኳይ እንዲቆም፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ለማድረስ፣ ተጨማሪ የሰብአዊ መብት ረገጣዎችንና አሰቃቂ ድርጊቶችን ለመከላከል እንዲሁም ኤርትራ ከሰሜን ኢትዮጵያ እንድትወጣ የሚደረገውን ጥረት ለመደገፍ ከተባበሩት መንግስታት ድርጅትና ከኢጋድ ጋር በደቡብ አፍሪካ ይገኛሉ ብለዋል ፕራይስ በመግለጫቸው። በርካታ ኢትዮጵያውያን ዩናይትድ ስቴትስና ሌሎችም የምዕራቡ ዓለም ሀገራት በኢትዮጵያ ውስጣዊ ጉዳይ ላይ ሉዓላዊነቷን የሚዳፈር ያልተገባ ጫና ያደርጋሉ በሚል ባለፈው ቅዳሜና እሁድ የተቃውሞ ሰልፍ ማድረጋቸውን በተመለከተ ለተነሳላቸው ጥያቄ በሰጡት ምላሽ ደግሞ የሚቀርቡትን ውንጀላዎች ሙሉ በሙሉ የተሳሳቱ ናቸው ብለዋል። ምላሻቸውን ሲቀጥሉ የዩናይትድ ስቴትስ ፍላጎት የኢትዮጵያ ሕዝብ ፍላጎት ነው ያሉት ፕራይስ ይህን ሲያብራሩም ሰላም ሲመለስ ማየት፣ ግፍ ሲቆም ማየት፣ ሉዓላዊ የሆነች ኢትዮጵያን ማየት ነው። ለዚህም ነው በአፍሪካ ህብረት የሚመራውን ውይይት የደገፍነው ሲሉ ነው የገለጹት። በተያያዘ ዜና የዩናይትድ ስቴትስ የህግ መወሰኛ ምክር ቤት የውጭ ጉዳዮች ኮሚቴ ሰብሳቢ ሴናተር ባብ ሜኔንዴዝን ጨምሮ የኮሚቴው አባላት የሆኑ የሁለቱም ገዥ ፓርቲዎች ዘጠኝ ሴናተሮች የሰላም ንግግሩ ዛሬ ከመጀመሩ አስቀድመው ትላንት ለኢትዮጵያ ጠቅላይ ሚኒስትር ደብዳቤ መላካቸውን ኮሚቴው በድረገጹ አመልክቷል። ሴናተሮቹ በደብዳቤያቸው የኢትዮጵያ መንግስት በደቡብ አፍሪካው የሰላም ንግግር ላይ ለመሳተፍ ያሳለፈውን ውሳኔ በደስታ ተቀብለው ከድርድሩ በፊት እንዲሁም ድርድሩ እየተካሄደ በሚቆይበት ጊዜ ግጭቱ እንዲቆምና ያልተገደበ ሰብአዊ አገልግሎት እንዲቀርብ አሳስበዋል። በዚህ ግጭትና በመላ አገሪቱ በተከሰቱ ግጭቶች የብዙ ሰዎች ሕይወት ጠፍቷል ያሉት ሴናተሮቹ አክለውም በአፍሪካ ህብረት የሚመራው ንግግር የሰሜን ኢትዮጵያው ግጭት እንዲቆምና የሰብአዊ መብት ረገጣና ግፍ የፈጸሙትን በሕግ ተጠያቂ ለማድረግ የሚያስችል መንገድ እንደሚከፍት ተስፋ እናደርጋለን ሲሉ በደብዳቤያቸው ገልጸዋል። ግጭቱን በሰላማዊ መንገድ መፍታት አስፈላጊ መሆኑን ጠቅሰው ጦርነቱን በአስቸኳይ በማቆም ለዚህ ወሳኝ የሰላም እርምጃ ምቹ ሁኔታ እንድትፈጥሩ እናሳስባለን ብለዋል። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድም ይሁኑ መንግስታቸው እስካሁን ለደብዳቤው በይፋ የሰጡት ምላሽ የለም። በሌላ በኩል ዩናይትድ ስቴትስ በአፍሪካ ህብረት የሚመራውን የሰላም ንግግር እየደገፈች መሆኑንና በአፍሪካ ቀንድ ልዩ ልዑኳ አምባሳደር ማይክ ሀመር በኩል እንደምትሳተፍ ትናንት በሰጡት መግለጫ የተናገሩት የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር 2 ዓመታትን ካስቆጠረው ግጭት በኋላ በኢትዮጵያ ያለው ሰብአዊ ቀውስ በዓለም እጅግ ከከፉት አንዱ ነው ብለዋል። ቃል አቀባይዋ ካለፈው ነሐሴ አንስቶ የሰብአዊ እርዳታ አቅርቦት በስፋት በመታገዱ ምግብና የጤና አገልግሎት ግብዓቶች በብዙ አካባቢዎች ሙሉ በሙሉ እየተሟጠጡ በመሆናቸው ተጨማሪ እርዳታ አሁኑኑ ካልገባ የተራበው ሕዝብ በተለይም ሕጻናት በአስደንጋጭ ቁጥር መሞት ይጀምራሉ ሲሉም ነው የተናገሩት። ለዚህ ግጭት ወታደራዊ መፍትሄ የለም በማለት በድጋሚ ያሳሰቡት ካሪን ዣን ፒየር ጦርነቱ በአስቸኳይ እንዲቆም፣ የትግራይ ባለስልጣናትም ወደ አፍሪካ ህብረት መሩ ንግግር ከልቦናቸው እንዲገቡ፣ የሰብአዊ እርዳታ አቅርቦት ባልተገደበ ሁኔታ ለኢትዮጵያውያን እንዲደርስ፣ የሰብአዊ መብት ጥሰት እንዳይቀጥልና የኤርትራ ወታደሮችም ከሰሜን ኢትዮጵያ እንዲወጡ ሲሉ ጠይቀዋል። ጦርነቱ በቀጠለበት በዚህ ወቅት የሚካሄደውን የደቡብ አፍሪካውን የሰላም ንግግር ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ እንደሚመለከት የገለጸው የኢትዮጵያ መንግስት በተጨማሪም ንግግሩ በመከላከያ ኃይል መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጌ እወስደዋለሁ ሲል ትናንት ባወጣው መግለጫ አመልክቷል። ምንም እንኳን ጦርነቱ በአስቸኳይ እንዲቆም ዩናይትድ ስቴትስና ሌሎችም አካላት የሚያደርጉትን ጥሪ ቢቀጥሉም መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል የኢትዮጵያ መንግስት በኮሚኒኬሽን መስሪያ ቤቱ በኩል ባወጣው በትላንቱ መግለጫው የውጊያውን ቀጣይነት አመልክቷል። የትግራይ ክልልን እያስተዳደሩ የሚገኙት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትናንት ጥቅምት 14 ለክልሉ መገናኛ ብዙኃን በሰጡት መግለጫ ምንም እንኳን ታጣቂዎቻቸው የክልሉን በርካታ አካባቢዎች የለቀቁ ቢሆንም ጦርነቱን እናሸንፋለን ብለዋል። ዶክተር ደብረጽዮን የኢትዮጵያና የኤርትራ ወራሪዎች ይሸነፋሉ ማለታቸውን የትግራይ ቲቪ ዘግቧል። ጦሯን ወደ ኢትዮጵያ አስገብታለች በሚል የሚቀርብባትን ውንጀላ እስካሁን በይፋ ያላመነችው ኤርትራ ትናንት በማስታወቂያ ሚኒስትሯ በኩል ሰብአዊነትን ምክንያት በማድረግ ግጭቱን የማራዘም ተልዕኮ እየተወጡ ነው ያለቻቸውን የመገናኛ ብዙኃንና የተለያዩ አካላትን ፖለቲካዊ እንቅስቃሴዎች አውግዛለች። በጦርነት ውስጥ የሲቪሎች መጎዳት ያለ ነው ያለው የሀገሪቱ ማስታወቂያ ሚኒስቴር ለዚህም ዩናይትድ ስቴትስና ኔቶ በተለያዩ ሀገራት በተለያዩ ጊዜያት በወሰዷቸው እርምጃዎች የደረሱ ያላቸውን የሰብአዊ ጉዳቶች በማሳያነት አስቀምጧል። ሁሉም የአገር መከላከያ ሰራዊቶች የሰብአዊነት ሕግጋትን ለማክበርና የሲቪል ጉዳቶችን ለመቀነስ ረዥም ርቀት ሊጓዙ ይችላሉ፣ ነገር ግን ሙሉ በሙሉ ሊያስወግዷቸው አይችሉም ሲልም አክሏል። ከዚህ ቀደም የህወሀት ታጣቂዎች ወደ አዲስ አበባ በሚጓዙበት ወቅት ዝምታን የመረጡ ያላቸው የምዕራቡ ዓለም መንግስታት አሁን የኢትዮጵያ ጦር የበላይነቱን ሲይዝ ግጭቱ በአስቸኳይ ይቁም፣ የሰላም ንግግር ይጀመር በማለት የሚያስተጋቡት ያለው ህብረ ዜማ ከተሳሳተ የጂኦፖለቲካ ፍላጎት የመነጨ እንጂ ለሰብአዊነት በመቆርቆር አሊያም ለአፍሪካ ቀንድ ደህንነት በማሰብ የመነጨ አይደለም ብሏል። የእነዚህ ኃይሎች የተሳሳተ አባዜ ህወሀትን በማንኛውም ዋጋ መልሶ የማቋቋም ፍላጎት ነው ሲልም ከሷል። ኤርትራ በሰሜን ኢትዮጵያው ጦርነት ከኢትዮጵያ ጋር በመሰለፍ እየተሳተፈች እንደሆነ የሚገልጹት ዩናይትድ ስቴትስና ሌሎችም አካላት ሀገሪቱ ጦሯን በአስቸኳይ እንድታስወጣ ሲሉ በተደጋጋሚ ማሳሰባቸው ይታወቃል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።